ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ዛሬ ማለት ነው መጀመሪያ ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀቂቃ ማለት ነው ዛሬ ምንም መስራት አልፈልግም ነበረ፣ ራሴን አሞኛል እንደነገርኳችሁ ማለት ነው። እና በጣም ሰሞኑን በጣም የተከፋሁበት ቪዲዮ አለ። አንዲት እህቴ እየተደበደበች የምትሰራ እህቴ ያለች፣ እንደውም ሳለቅስ ነበር። ቪዲዮውን ከስራ አስቀምጥላችኋለሁ ማለት ነው። የእሷንም ቪዲዮ አስቀምጥላችኋለሁ። እና እየተደበደባችሁ የምትሰሩ እህቶች ራሳችሁን እንድች በሳር እንድች እንዲያደርጓችሁ አትፍቀዱ። ከመጀመሪያ ተፈቀዳችሁላችሁ፣ የመጀመሪያ ቀን ተፈቀዳችሁላችሁ፣ ከዛ ለእናንተ ምንም አይደለም፣ ለእነሱ ምንም አይደለም፣ ብትመቱ ባትመቱ ማለት ነው። ስለዚህ ራስሽን ማንም አያስከብርልሽም። ራስሽን ራስሽ ነሽ የምታስከብሪው። ራስሽን ያመጣሽ ደላላ መጥቶ አያስከብርልሽም። ራስሽን መንግስት አያስከብርልሽም። ምክንያቱም መንግስት ምን አገባው? አይመለከተውም። ስለ አንቺ ደህንነት፣ ስለ አንቺ ምን፣ ስለ አንቺ ምን የሚመለከተው ስለዚህ ብቻ ነው። የአንቺ ደህንነት አያሳስበውም። ምኑም አይደለሽም። ደላላሽ የላከሽ ደላላ ከእስር ቤት፣ ማነው እስር ቤት አልኩኝ፣ ከኢትዮጵያ ሳውዲ እስከምትገቢ ድረስ ብር ስለሚያገኝ ይጀነጅንሻል። 40,000 ብር እንደዚህ ነው፣ ራስሽን ቶሎ ትለውጫለሽ፣ እንደዚህ ያለሽ እንደዚህ ያለሽ ብሎ በቅላጼ ምላሱ ይጀነጅንሻል። ከዛም በኋላ ተበደልኩ ብትዩ፣ ደሞዝ የተቀነሰ ብትዩ፣ ተደበደብኩ ብትዩ፣ ምን ብትዩ ምን ብትዩ I don't care፣ ምንም አይደለሽም፣ ምንም አይደለሽም። የምታስከብሪው ግን ማንን ነው? ራስሽን ነው። ራስሽ ነሽ የምታስከብሪው። ለአንቺ ያለሽው አንቺ ብቻ ነሽ። ለአንቺ ያለሽው አንቺ ብቻ ነሽ። ስለዚህ የመጀመሪያ ቀን እንዲመቱሽ ተፈቀድሽላቸው፣ በዛው ይቀጥላሉ። እንደገባሽ ሰው ቤት ስሪ፣ እናቴ ቤት ስሪ ስትልሽ ስቃ ተለማምጣ ስሪ ስትልሽ ተስማምተሽ ከሰራሽ በዛው ትቀጥያለሽ። አልሰራም ብትይ በኋላ ተነሱ ጋር መጋጨት ነው የሚሆንብሽ። ታስለመርሻችሁ በኋላ አትችይም። ገባሽ አይደለ? ገባችሁ አይደለ? አትችሉም። ስለዚህ እንዲመቷችሁ አትፍቀዱ። ዓለም ለምን ምድር ሰማይ ቅውጥ አይልም? ቅውጥ ብላችሁ ጩሁ፣ በቃ ጩሁ፣ ጩሂ። ከዛ ምን ተፈጠረ ብሎ ፖሊስም ሊመጣልሽ ይችላል፣ ወይ ደግሞ መረጃ ያዥ። ሲመቷችሁ ሲደበድቧችሁ ስልክ አይደለ ደብቃችሁ እነሱ በማያዩበት መንገድ መረጃ ያዙ። የደህንነት የፖሊስ ቁጥር ይሰጣችኋል በእርግጠኝነት። የፖሊስ ቁጥር ከሌለ ጠይቃችሁ ፖሊስ ጋር ደውል፣ እየገደሉኝ ነው ድረሱልኝ ማለት ትችላላችሁ። እራሳችሁን ምንም ነገር እንትን እንድሏችሁ አትፍቀዱ። እውነቴን ነው የምላችሁ። ምድር ሰማይ እስከሚገቡ ጎረቤቱ እንትን እስከሚደረስ ጩሁ። ዛሬ የመቷችሁ ነገ ደግሞ ምን ሊያደርጓችሁ ነው እንዴ? ዱላ ከኋላ ቀርነት ነው። አሁን እቺ እህት እንደዚህ ስትደበደብ ደሟ እስከሚንቸፈቸፍ ድረስ ትደበደባለች። ትነግረኛለች ያለውን ነገር አይመቻትም፣ አታወራኝም። ወላሂ አልቅሻለሁ፣ በጣም አልቅሻለሁ፣ ተናድጃለሁ። እና እንደዚህ እየተደበደባችሁ የምትሰሩት ለማን ለምንድን ነው? ለማን ለምንድን ነው? ቢሮ አንወስድም ካሏችሁ በሚደበደቧችሁ ሰዓት ምድር ቅውጥ እስከምትል ድረስ ጩሁ። ምላሳችሁን እንትን ይሉታል። ቅልጥ አርጋችሁ ግቢ ሆናችሁ ጩሁ። ከዛ የአካባቢ ሰው ሊመጣላችኋል፣ ወይ የአካባቢ ሰው ይመጣላችኋል፣ ወይ ፖሊስ ይመጣላችኋል። በቃ አትንኪኝ፣ ጨርቄ እንዳትይዥ ብላችሁ መጮህ ትችላላችሁ። ማሻላ ተመጣ በኋላ ፖሊስ ተመጣ በኋላ አበደን አልሰራም ማለት ትችላላችሁ። ለምን እስተምገላችሁ ነው የምትጠብቁት? እና ሌላው ደግሞ አትለማመጧቸው፣ እራሳችሁን አስከብሩ። አትለማመጧቸው። የሚለማመጣችሁን ሰው እንደዚህ ገና ለገና ታሳፍረኛለች፣ እንደዚህ ትለኛለች ምናምን ምናምን ብላችሁ እንትን የምትሉ ከሆነ፣ የምፈሩ ከሆነ የእናንተን ደካማ ጎን ካወቁ ይጫወቱባችኋል። እመኑኝ፣ የእናንተ አረቦች የእናንተን ደካማ ጎን ካወቁ በጣም ነው የሚጫወቱባችሁ። እቃቃ ነው የሚጫወቱባችሁ። ደካማ ጎናችሁ ማሳወቅ የለባችሁ። እውነቴን ነው የምላችሁ። ደካማ ጎናችሁ ማሳወቅ የለባችሁ። ለማንም ቢሆን ደካማ ጎናችሁ ማሳየት የለባችሁ። አሳፍርሻለሁ እናቴ ቤት ካልሰራሽ በውስጥ የሚያናግሩኝ በጣም ብዙ የሚሰለች ጥያቄ እና አሳፍርሻለሁ አለች። ታሳፍርሽ፣ አሳፍሪኝ አሳፍሪኝ ብለሽ ብድግ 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 ብትባል ደግማ ይሄን ጥያቄ ደግማ እናቴ ቤት ስር፣ ደግማ እህቴ ቤት ስር የምትልሽ የለችም። እንደ ዕቃ አንስታ እንደ ዕቃ የትም ቦታ የምትገረድሽ አለሽ። የትም ቦታ እያነሳሽ እያነሳች እየወሰደች የጓደኞቿ ቤት፣ እየእህቷ ቤት፣ እየወንድሟ ቤት እየወሰደች የትም ቦታ የምታሰራችሁ እህቶች አላችሁ። ታናግሩኛላችሁ። እኔ እናደዳለሁ። ልክ ልካችሁ ነው የምነግራችሁ። ለማ እቃ ነሽ እንዳንቺ እቃ ነሽ። ታሳፍርሽ አሳፍሪኝ በያት። ቆራጥ ስትሆኝ ነው ራስሽን የምታስከበሪው። አንድ እህቴ ደግሞ እንዴት ነው ሉሉ እህቴ ቤት ካልሰራሽ አሳፍርሻለሁ አለችኝ ብላ ጠየቀች። ምን ትይኛለሽ? ደሞዝ ልክፈትሽም ብርም እንከፍልሻለን ምናምን አሉኝ አለች። ብሩን እኮ አሁን እስከምትስማሚላቸው ድረስ 100 ብር ሊሰጡሽ ይችላሉ። ግን የአንቺን ድካም በ100 ብር ይመለሳል? የአንቺ ጤና በ100 ብር ይመለሳል? ደህና ብር እኮ አይከፍሉሽም። እዛ አንዱ ቤት 1000 ብር፣ አንዱ ቤት 1000 ብር ከከፈሉሽ okay፣ አይሰጡሽም። 100 ብር ለእነሱ 100 ብር ማለት 100 ሚሊዮን ያክል ነው የሚቆጥሩብሽ። የድሃ ጉልበት አይቆጠርም። ገባችሁ አይደል? አይቆጠርም የድሃ ጉልበት። ስለዚህ እንደዛ ስትለኝ ጠቃሚ ብር አይሰጡሽም። አልሰራም፣ የራስሽ ጉዳይ፣ ብርሽ ጥንቅር ብሎ ይቅር፣ አልሰራም በያት አልኳት። አልሰራም አለቻት። አንድ ሰሞን ተቆናጠረች። አሳፍርሻለሁ፣ አሳፍሪኝ፣ ቆራጥ አሳፍሪኝ ስትላት ከዛም በኋላ እርም የትም ቦታ ወስዳ ያች ልጅ አታሰራትም። የትም ቦታ ወስዳ አታሰራትም። ምክንያቱም እናንተ በፈቀዳችሁላቸው ልክ ነው እናንተን የሚይዟችሁ። ገባችሁ አይደለ? እናንተ በፈቀዳችሁላቸው ልክ። እናንተ ደግሞ ይሄ ይሉይታ እኛ በሻ ላይ በጣም የሚያጠቃን ነገር ቢኖር ይሉይታ ነው። ይሉይታ በላሁኝ ምን አለችኝ፣ እምቢ አልኳት ምን አለችኝ፣ ምን ትለኝ ይሆን፣ አኮረፈች፣ ምን አስባ ነው? ምንም ታስብ ምን አገባሽ? ለምን አትጠገረርም? ቀለበሽን ጓያ ትስፈራው ለምን አትጠገረርም? እየሰራሽ እየፈጋሽ ላበይ ነው ላጠጭ ነው። ለምን አይኗ ደም አይሆንም? ምን አገባሽ? ምን ቤት ነሽ? ትጠግረራ ምንሽ ናት? ስራሽን ነው ስራሽን ስሪ። ከዛም በኋላ አንቺም ተጠግረሪ፣ አንቺም አኩፊ፣ አንቺም ስሪ ሱኝ እንዴ እንደ ወላሂ ብሽቅ የምታርጉ በዚህ ጉዳይ ላይ ብሽቅ ሉሉ እንደዚህ ላድርግ፣ ሉሉ እንደዚህ ላድርግ። ታሳፍርሽ አታሳፍርሽም፣ ደፍራ አታሳፍርሽም። ታሳፍርሽ እርዝቅሽ ባለህ እጅ ነው። ምን ነው በእነሱ እርዝቅ ላይ ነው አልሽ። እየለፋሽ እኮ ነው ብር የምትሰጥሽ። በነፃ የምትሰጥሽ መሰለሽ? በነፃ እኮ አትሰጥሽም። ብር በነፃ አትሰጥሽም። እየለፋሽ እየፈጋሽ እግርሽ እስከሚንገበገብ ድረስ እየቆምሽ ነው ብር የምከፍልሽ። ለዛውም አንዴ ቆርጣ አንዴ ቆምጣ የአንድ ወር ታመጣለች፣ የአንድ ወር ትይዛለች። እንዴ እናንተ ስታስቡት እንዴት እንዴት ነው የምታስቡት? ምንም ድሃ ብንሆን ምንም ድህነት ቢያጠቃን እራሳችሁን ግን አስከበሩ። ድህነታችን እንዳለ ሆኖ ድህነት እኮ ሰውን አይገልም። ገለዋል እንዴ? ማን ገደለ? አልገደለንም። እነሱ ሀብታም ሆነው ምን አመጡ? ያመጡት ነገር አለ? ከሰውነታቸው ላይ የጨመሩት ነገር አለ? ያው ሰው ናቸው፣ እነሱም ሰው ናቸው፣ እኛም ሰው ነን። እርዝቅሽን እየፈለግሽ ያለሽው በሐላል ነው፣ በጉልበትሽ ነው። ስለዚህ ለፍተሽ ደክመሽ ደግሞ የትም ጉልበትሽ ደህና ይሁን እንጂ የትም ሰርተሽ ታገኛለሽ። አትለማመጭ ማንንም፣ ከጌታሽ ውጪ ማንንም አትለማመጭ። እውነቴን ነው ማለት ማንንም እንዳትለማመጡ። ምክንያቱም እነሱ የእናንተን ደካማ ጎን ካወቁ እንዳሸንጉሊት ነው የሚያደርጉሽ፣ እንዳሸንጉሊት ነው የሚጫወቱብሽ። ለማን ብለሽ ነው ደካማ ጎንሽን የምታሳዩ? ለምን ምን ሊፈይዱልሽ?
ታሳፍርሽ ሀገርሽ ነው። ታሳፍርሽ እናት አባትሽ ጋር ነው። መጣች ነው ምንም አውቃ መጣች ሊሉሽ ይችላሉ። ሰው ሊያሽቃብጥብሽ ያሽቃብጥ፣ አይመለከትሽም። የሰው ሰው የሚላችሁ ከዚህ አትስሙ። ሰው ልንገራችሁ፣ ሰው ስራችሁ ከበረዶ የጠራ ቢሆን፣ የእናንተ ስራ ከበረዶ የጠራ ቢሆን ከሰው ትችት አታመልጭም፣ አታመልጭም። ያንቺን ችግር ያውቅልሻል። ያንቺን የውስጥ ችግር የሚረዳሽ አለ? ልርዳሽ የሚልሽ አለ? አይተውታል። ከአንቺ ጋር መጥተው አንድ ቀን ሰርተው አንቺ ቦታ ላይ ሆነው አንድ ቀን ሰርተው አይተውታል? አላዩትም። ማንም ቢፈርድብሽ፣ ማንም እንዲህ ስራ ጥራ መጣች ቢሉሽ ተዚህ አትቁጠሪ፣ አይመለከትሽም። ነገ ትልቅ ደረጃ እንደምትደርሽ ለራስሽ ነገር ግን ትልቅ ደረጃ የምትደርሺው ደግሞ ራስሽን አስንቀሽ ራስሽን አስደፍረሽ አይደለም፣ ራስሽን አስከብረሽ ነው። ራስሽን እነሱን አክብሪ፣ ራስሽንም አስከብሪ። ስራቸውን በስነ ስርዓት ስሪ፣ ኃላፊነትሽን በስነ ስርዓት ተውጪ። ከዚህ ውጪ እንዲጨማለቁልሽ እንዲጨማለቁብሽ አትፍቀጅላቸው። በቃ አንቺን የሚያውቁሽ አንቺ በፈቀድሽላቸው ልክ ብቻ ነው። እሷ ስትኮፈስብሽ አንቺም ተፎኮፈሽባት። ምን የምታመጣው ነገር አለ? ይሄ ይሉኝታ እኮ ነው የሚያጠቃችሁ። ሰርቼ ልበላ ይሉኝታ። በዚህ ወላሂ የውጭ ዜጎች ፊሊጲን፣ ኢንዶኔሲያ ቦታ የላቸው። ቦታ እፊታቸው ነው የሚበሉት፣ ቦታ የላቸው። ያውስ እንደኛ እንደዚህ እንደኛ ያውስ ምግብ አማርጠው መርጠው ነው፣ እንደኛ ተሳቀው ነው አይደለም፣ ዘና ብለው ነው እንዲህ እየበሉ ነው የሚሄድ በፊታቸው። የእኛሳ ኧረ እንደዚህ ትለኛለች፣ ሆዳም ትለኛለች፣ እንደዚህ ታማኛለች። ትማሽ ብይ ትማሽ፣ ምን አገባሽ? ሀሰናት ነው ያንቺን ወንጀል ነው እየወሰደችልሻለሽ። ብይ ትማሽ፣ አይመለከትሽም። እንደዚህ ፊቷ ተቀየረብኝ፣ አንቺ ተቀየሪባት። እሷ ስትለወጥብሽ፣ እሷ ስትኮፈሽብሽ፣ አንቺም ተኮፈሽባት። በኸይር ስትመልስልሽ፣ በኸይር ስታዝሽ፣ በኸይር መልሽላት። እንደዚህ ፊቷን ስዘፈዘፍበት ዘፍዝፊባት። ማን ተማን ያንሳል? ማንም ከማንም አያንስም። ጌታሽን ፍሪ እንጂ ሰውን አትፍሪ። ጌታችሁን ፍሩ እንጂ ሰውን አትፍሩ። እምላችሁ ነገር ቢሆን ራሴን አሞኝ ወላሂ። እና ይህን ይመስላል ውዶች፣ ጮኩባችሁ፣ ግን ስለነደደኝ ነው። ይሄ ጥያቄ ብዙ ጊዜ ስለሚደጋገምብኝ ነው ይሄ ጥያቄ ማለት ነው። እና በሌላ ቪዲዮ ተመልሰን እንገናኛለን። ለዛሬ እዚህ ላይ ይበቃችኋል። Like እና share፣ subscribe አድርጉ። ሰላም።